መጀመሪያ እንኳን ለ44ኛው የካራማራ ታላቁ የካራማራ የድል በዓል አደረሳችሁ። እንግዲህ ትላንትና ያከበርነው የካራማራ በዓል ምንድን ነው ብዙዎቻችን አናውቀውምና የተወሰነ ታሪካዊ ዳራውን ለመግለጽ ሞክራለሁ። ካራማራ እንግዲህ በቀድሞ ሀረርጌ ክፍለ ሀገር በአሁኑ ሶማሌ ክልል ወደ ጅጅጋ መግቢያ አካባቢ ያለ ገዢ መሬት ተራራ ነው። እንግዲህ በ1969 ዓመተ ምህረት በወቅቱ የሶማሊያ ፕሬዝደንት የነበረው ጀነራል መሐመድ ዚያድ ባሬ ሐምሌ ወር ላይ ግዙፍ ወረራ አካሂዶብን ነበረ። ከዛ በፊትም የተወሰኑ ሙከራዎች በቀዳማዊ ኃይለ ሥላሴ ዘመነ መንግስት ይካሄዱ ነበርና እነሱን ግን ኢትዮጵያ ደከም ባለችበት በ1953 የመፈንቅለ መንግስቱ ወቅትም በ56 ሞክረው ነበር። ከዛ በኋላ የሰርጎ ገብ ጥቃት ነበር ያካሄዱ የነበሩት። የኢትዮጵያ አብዮት 66 ላይ ፈንድቶ 67 መስከረም 2 ንጉሱ ከተቀየረ ወታደራዊ መንግስት ከመጣ በኋላ ኢትዮጵያ በውስጥ ሽኩቻ ተዳክማ ነበረ። ከውስጥ ኢህአፓ፣ መኢሶን አይነት ፖለቲካ ሽኩቻዎች ነበሩ። በሰሜን ኢትዮጵያም እነ ሻዕቢያ፣ ጀብሃ ኤርትራን ነጻነት እንቅስቃሴ ያደርጉ ነበር። TPLF ም ኢዲዩም በጎንደር አካባቢ ነበሩና ማዕከላዊ መንግስቱ ያልረጋበት ወቅት ነበረ። ያንን ምቹ አጋጣሚ ተጠቅሞ ለረዥም ጊዜ ሲሰለጥን የነበረው የታላቋ ሶማሌ ህልሙን ለማሳካት ስንቅ አንግቦ የመጣው የጀነራል መሐመድ ዚያድ ባሬ ሰራዊት ነው እንግዲህ ግዙፍ ወረራ ያካሄደብን ማለት ነው። የኢትዮጵያ ህልውና ከፍተኛ አደጋ ውስጥ የወደቀበት ወቅት ነበር ማለት ነውና በወቅቱ የኢትዮጵያ ፕሬዝደንት የነበሩት ኮሎኔል መንግስቱ ኃይለማርያም ሚያዝያ 4 1969 ዓመተ ምህረት ታሪካዊን የእናት ሀገር ጥሪ ክተት አዋጅ አወጁ። እናት ሀገር ተደፍራለች፣ ተነስ ታጠቅ ዝመት ብለው ለኢትዮጵያ ህዝብ ባቀረቡት ጥሪ መሰረት ከ14ቱም ክፍለ ሀገር ያለው ኢትዮጵያዊ ለነጻነቱና ለሉዓላዊነቱ ቀናኢ የሆነ ህዝብ ግልብጥ ብሎ ወደ ታጠቅ የጦር ሰፈር በመክተት ስልጠናውን ከጨረሰ በኋላ እንግዲህ ታጠቅ የጦር ሰፈርም እንደ አዲስ ነበር የተቋቋመው። ያኔ የምግብ ችግር ነበር፣ የመጠለያ፣ የመጸዳጃ ብዙ ነገርና የአዲስ አበባ ማህበራት ድንኳኖች ሁሉ የእድሮች አንድ ላይ በመተባበር ነበር ያንን ሰራዊት ይመግቡ፣ ልብሱን ያጥቡ፣ ጸጉሩን ይቆርጡ ምናምን ደጀንነት ስራ ሲሰሩ የነበረው ማለት ነውና በአጭር ጊዜ ውስጥ ያንን ሰራዊት በማሰልጠን ህዝባዊ ሚሊሻ ገበሬው ማለት ነው ከዛ ከነበረው ወደ አራት ክፍለ ጦር ነው ኢትዮጵያ የነበራት መደበኛ ሰራዊት ጋር በመቀላቀል ሰኔ 18 ግዙፍ የሆነ ወታደራዊ ትርኢት በመስቀል አደባባይ በያኔው አብዮት አደባባይ በማሳየት ይህ ነው ምኞቴ እኔ በህይወቴ ከራሴ በፊት ለኢትዮጵያ እናቴ እያለ መዝሙሩን እየዘመረ ነው ወደ ምስራቅ የሄደው ማለት ነው። እንግዲህ ያንን የኢትዮጵያ መዳከም ተጠቅሞ ሰፊ ወረራ ካደረገ በኋላ ኢትዮጵያን ወረራውን ለመቀልበስ ሙከራ አደረጉ። እንዳይስፋፋ የሚችሉትን ያህል እየተቆጣጠሩ ከቆዩ በኋላ ድሬዳዋን ለመቆጣጠር ጫፍ ደርሶ ነበር። ሀረርን በመድፍ ቀለበት ከቶ ነበር። ከዛ ያንን ግዙፍ ወረራ መከላከል ሙከራ አደረጉ። ካደረጉ በኋላ የካቲት 26 እንግዲህ ካራማራ በጣም ገዢ መሬት ነው። ልክ የአድዋው ሶሎዳ ተራሮቹ እንደሚባለው ማለት ነው። የካቲት 26 ላይ ትልቅ ድል አገኙ ማለት ነው ካራማራ ላይ። ኢትዮጵያንም ሰንደቅ ዓላማ በክብር የተዋርዳ የነበረችውን ሰንደቅ ዓላማ በአሸናፊነት መንፈስ ሰቀሏትና ትልቅ ድል አገኙ። ስለዚህ ያ የኢትዮጵያን የግዛት አንድነት አደጋ ላይ ጥሎ የነበረውን ወረራ ከህዝቡ ደጀን ጋር በመሆን ሚሊሻውም ሰራዊቱም አጠቃላይ የወዛደር ሰራዊትም ጭምር ነበር፣ ከተለያዩ ፋብሪካዎች የተውጣጣ አንድ ላይ ህዝቡ እጅና ጓንት በመሆን ወረራውን መከተው ማለት ነውና ስለዚህ ይሄ ድል ላለፉት ዓመታት አይከበርም ነበር። ለተወሰኑ ዓመታት ለማክበር እንቅስቃሴ የተደረገ ነበረ። የኢትዮ ኩባ ወዳጅነት ማህበር፣ የእኛም ማህበር፣ እኔ የምመራ ኮርማሽ የጉዞ ማህበርና ወዳጆቻችን ማይክ መላከ፣ የህፃናት አምባ ልጆች አንድ ላይ በመቀላቀል እያከበርነው ነው ያለነው ማለት ነው። አይታችኋል። ትላንትና ቅዳሜ በደማቅ ሁኔታ አልፏል። ስለዚህ ይሄ ነው። ከአድዋ ጋር ምን ያገናኘዋል የሚለውን ደግሞ ለመናገር ሁለቱም የተገኙት የካቲት ወር ላይ በመሆኑ የካቲት 23 ላይ ታላቁ የአድዋ ድል አገኘ ነው። የካቲት 26 ደግሞ ታላቁን የካራማራ ድል አገኘን። ሌላው ደግሞ የአድዋ ጊዜ ዳግማዊ አጼ ሚኒሊክ ያንን በጥቅምት እኩሌታ ወረኢሉ ከተጠብቀኝ የሚለውን ታሪካዊ አዋጅ ካወጁ በኋላ ነው ከሁሉም አካባቢዎች የገበሬው ዘምቶ የጣሊያንን ወራሪ የተከላከለው ማለት ነው። ሚያዝያ 4ም ኮሎኔል መንግስቱ ኃይለማርያም ያስተላለፉትን የእናት ሀገር ጥሪ ተከትሎ ህዝቡ ወደ ታጠቅ የጦር ሰፈር ከቶ ዘምቶ የዚያድ ባሬን ወራሪ ኃይል አሸነፈ ማለት ነው። ሌላ ደግሞ ኢትዮጵያ ጣሊያንን አድዋ ላይ ካሸነፈች በኋላ ጣሊያን ለኢትዮጵያ እውቅና ሰጥታ የአዲስ አበባ ስምምነት የሚል ተስማምቶ ከዛ በኋላ ኤምባሲዎች፣ የተለያዩ አዲስ አበባ ላይ በመክፈት ኢትዮጵያ ሉዓላዊ ሀገር መሆኗን ተቀበሉ ማለት ነው። ካራማራ ላይ ደግሞ የዚያድ ባሬን ወራሪ ኃይል ካሸነፍነው በኋላ የወራሪው ኃይል ደግሞ ኢትዮጵያን ለመውረር ሙከራ አላደረገም። ስለዚህ የካራማራ ድል የኢትዮጵያን ሁለተኛ ላለመወረር እንደ ማስተማመኛ ሆኗል ማለት ነው። እና በእንደነዚህ ነገሮች ይመሳሰላል ሁለቱ። እንግዲህ ከዚህ በፊት እየተከበረ አልነበረም። ከአሁን በኋላም እየተከበረ መሄድ አለበት። ምክንያቱም ኢትዮጵያውያን በጋራ ሆነው ከሁሉም 14ቱም ክፍለ ሀገር ተነስተው በጋራ ሞተው በጋራ ድል የመጡበት በዓል ስለሆነ እንደ አድዋው ማክበር አለብን ነው ምለው። ትልቅ በዓል ነው። ለወደፊት ተጠናክሮ መንግስትም እንደ ብሔራዊ በዓል አድርጎ ቢያከብረው ጥሩ ነው። ሌላ አንድ ማለት የምፈልገው ጉዳይ ይህ ወረራ ከወንድም የሶማሌ ሕዝብ ጋር ሳይሆን ከእብሪተኛው የዚያድ ባሬ ተስፋፊ ወራሪ ኃይል ጋር የተደረገ ጦርነት ነው። የዚያድ ባሬ ወራሪ ኃይል ለኢትዮጵያን ብቻ ሳይሆን ለጎረቤት ሶማሊያንም መከራ ያመጣ መንግስት ነበርና ስለዚህ ቃላቶቻችንን ስንጠቀም ከሶማሊያ ጋር ሲባል ከዚያድ ባሬ ወራሪ ኃይል ጋር መሆኑን እንድናቅ ነው የምለው። በድጋሚ እንኳን አደረሳችሁ። የካራማራ ሰማዕታት ዘላለማዊ ክብር ለነሱ ይገባል ነው የምለው። እናመሰግናለን።